ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁማ ነው ፕሮግራሙ። ኸሚስ ምሽት አብራችሁን ስለሆናችሁ በጣም ደስ ብሎናል፣ እናመሰግናለን። በድጋሚ እንኳን አደረሳችሁ። በምዕራፍ አንድ ሸህ ጋር ተገናኝተናል። እንኳን ደህና መጡ ኡስታዝ።
እንኳን አብራችሁ በሰላም ጠበቃችሁ።
እንኳን አደረሳችሁ።
አልሐምዱሊላህ።
ሸህር ሙባረክ ብለናል።
አለና አለይኩም።
እንዴት ነው ረመዳን መጣሁ መጣሁ እያለ ነው ስንል ከረምንና ይኸው ደጅ ላይ ቆመ።
አልሐምዱሊላህ። ሰዓታት ቀሩ፣ 24 ሰዓት ስንት
እንደማለት ነው እንደማለት ነው።
አልሐምዱሊላህ።
እንግዲህ የጨረቃ አቆጣጠር ነው። ጨረቃ ከታየች ካልታየች እያልን ማለታችን አይቀርም።
ካልታየማ ካልታየማ ያለምንም ማስረጃ መቀዳደም የለብንም።
ናም።
ኢንሻአላህ።
ፈቀድ አሱ አበል ቃሲም ብለዋል ነብያችን። ረሱልን ትእዛዝ መጣስ ነው። መቀዳደም በዝግጅነት እንጂ እንደው ዝም ብሎ እኔ ቀድሜ ልጾም በሚል ነገር አይሰራም።
አልፎ አልፎ የሀገራት ፖለቲካ ውስጥ ይህንን እናያለን። በፊት ሊቢያ ላይ በጣም ይስተዋል ነበር። እንደዛ ሙአመር ቀዳፊ እንደዛ አይነት ነገር ነበረው ይባላል። አሁንም አንዳንድ ሀገራት ከአመተና ስጋ የመጾም ፍላጎት ይኑራቸው አይኑራቸው አናውቅም፣ ግን ቀድሞ የመጾም ወይም ደግሞ አንድ ቀን የመዘግየት እንዲህ እንዲህ አይነት ነገሮች አሉ። የስዑዲን የጨረቃ እንትን መታየት ምናምን እውቅና የማይሰጡ ሀገራትም እየመጡ ነው አሁን። ያው ይሄ የኡማ በሽታ ይመስለኛል። አምራድ አልኡማ ከሚባሉት ውስጥ አንዱ ይሄ ነው። በዓለም አቀፍ ደረጃ አንድ የሚያደርገን እስልምና ተፈጥሮ ሃይማኖት መሆኑን አንዱ ማሳያ ይሄ ራሱ የካላንደሩ ነው እኮ። በእኛ ፍላጎትና ውሳኔ ሳይሆን በቃ በአላህ መሻ ነው ምንጾመው። አይታችሁ ጹሙ ተብለናል፣ አይታችሁ አፍጥሩ እንደተባል ነው ማለት ነው። እንግዲህ አላህ ኸይር ያድርገው። የአንድነት፣ የህብረት፣ የፍቅር፣ የሰላም፣ የመተዛዘን፣ የመተሳሰብ ወር ያድርግልን። Point ኡ እሱ ነው። መርሐባ።
እጆ ከመን ዛሬ እጆ ከመን ነው ወይስ?
ለረመዳን ምን ተዘጋጀልን?
ረመዳን ተዘጋጀሁት እንግዲህ ረመዳን ነቢያችን ኸጦቡ፣ ኹጥባ ኸጦቡና ቀድ አታኩም ረመዳን ሸህሩ ሙባረክ አሉ፣ ፈረደ ላሁ ዓለይኩም ሲያመሁ እና ጀነት የሚከፈትበት ጀሃነም የሚዘጋበት ወር መጣ እና ፈረደ ላሁ ዓለይኩም ሲያመሁ ሸህሩ ሙባረኩን የተባረከ ወር አሉ። ዑለማዎች በዚህ ልዩነት አላቸው። ይህ ነገር ዱዓ ነው ወይንስ ኸበር ነው? የተባረከ ወር ማለታቸው ነው ወይንስ አላህ የበረካ ወር ያርገው ማለታቸው ነው? ምን ማለት ነው ይሄ በሚለው ዑለማዎች ይለያያሉ። ምን ይላል? አይ ከሱረ ኸይሩሁ ኸበር ነው፣ እኽባር ነው። አልሒስዩ ወልማዕነዊዩ መንፈሳዊም አካላዊም በረከት አዘል ነገር ነው። ከማ ሁወ ሙሻሂዱን ፊህ እንደሚታወቀው እና እንደሚታየው አሉ ከፊሎቹ ማለት ነው። ይህ ማለት ነው የበረካ ወር ነው ረመዳን። አይ ወዩሕተመሉ አን የኩነ ዱዓን አይደለም ዱዓ ነውም ያሉ አሉ። ጀዓለሁ ላሁ ሙባረከን ዓለይና ወዓለይኩም በእኛም ላይ በእናንተም ላይ አላህ በረካ ወር ያድርገው ማለታቸው ነው። ወሆ አስሉ ፊ ተህኒአ አልሙተዓረፈቲ ፊ አወል ሽሁር ሙባረክ እንኳን አደረሰ የሚባል መግለጫ ነው።
የመልካም ምኞት መግለጫ
እነዛ የዱዓ ነው አሉ። የዱዓ ወር ነው። ባረከላሁ ለእኛም ለእናንተም በረካ ያርጋችሁ ያርገው እንዲያሉት አላሁመ ባሪክ ለና ፊ ሸህሪ ረመዳን ይባላል አይደለም? እነዛ ዱዓ ነው ሲሉ እነዚህ ኸበር ነው አሉ። እናም ወዩአይዱ አወል የመጀመሪያውን ኸበር ነው የሚለውን የሚያጠናክር አባባል አለ። ለምን እኽባሩ ቀውሉ ሰለላሁ ዐለይሂ ወሰለም የነቢዩ አነጋገር አላሁመ ባሪክ ለና ፊ ረጀቢ ወሸዕባን ብለው ነበር።
ብለው ነበረ።
በረጀብንም በረካ አድርግልን ሸዕባንንም በረካ አድርግልን ብለዋል። ወበልግና ረመዳን ረመዳን አድርሰን ነው ያሉት እንጂ ለረመዳን ዱዓ አላደረጉም። إذ فيه إيماء أن رمضان إلى أن رمضان من أصله مبارك ረመዳን በራሱ በረካ ነው። فلا يحتاج إلى الدعاء ዱዓ የሚያስፈልገው ነገር አይደለም። ዝም ብሎ በረካውን ማፈስ እንጂ። فإنه تحصيل الحاصل لكن قد قالوا لا مانع من قبول زيادة البركة እንጂ በረካ ለመጨመር ካልሆነ በስተቀር አያስፈልገውም። በረካ ወር ደርሷል። በረካውን ማፈስ ብቻ ነው ኸይር በመስራት። እናም ፈረደ ላሁ ዓለይኩም ሲያመ ቢልኪታቢ ወሱና ወኢጅማዕ ልኡማ አላህ በቁርአንም በሐዲስም ግዴታ አድርጎታል አሉ። የመጀመሪያው ረመዷን ሌሊት የመጀመሪያው የጀነት በር የሚከፈትበት ነው።
የጀሃነም በር የሚዘጋበት ነው። የመጀመሪያው ነገ ጾም ሊሆን ዛሬ ማለት ነው።
أول ليل ማለት።
አዎ፣ ያ ተራዊህ ካለፈ የመጀመሪያው አለፈ ማለት ነው። ብዙ ጊዜ ጾመው ውለው ተራዊህ የሚጀምሩ አሉ። እሱ የመጀመሪያው ተራዊህ አልፏል ማለት ነው። እንደ ነገ ጾም ተጾም በፊት የሚቀድመው አዎ፣ ሶላቱ ነው የሚቀድመው፣ ተራዊህ ነው የሚቀድመው፣ ረመዳን ተራዊህ ነው የሚቀድመው።
ሊባል ዋዜማው ማለት ነው። ተራዊህ ነው የሚቀድመው።
በዛ ሌሊት የጀነት በር ይከፈታል፣ የጀሃነም በር ይዘጋል። እናም يا طالب يا باغي الخير معناه يا طالب الخير የሚባልበት ነው። المعرض عنا ከእኛ ርቀህ የነበርክ፣ ገባ ወጣ ትል የነበረ تعال የሚባል أقبل إلينا وعلى عبادتنا እኛ ወደ መገዛት ና ቶሎ። ይህ አባባል የአላህ የኩራት ንግግር ነው። እኛ የሚለው ነገር ነው። ብዙ ጊዜ إنا أعطينا ብሏል፣ إنا أنزلناه እኛ ብሏልና እነ ከሌ ጋር ሆኖ የሚባል ነገር እሱ ማወናበጃ አለ። እኛ የሚለው አላህ የኩራት ንግግር ነው እንጂ ማንም ጋር ሆኖ አይደለም።
አዎ፣ ምን ታሪክም ላይ እኮ አፄ ኃይለ ሥላሴ እኛ ነበር አይደል?
ጉድ እኮ ነው። እናም يا باغي الشر يا باغي الخير ማለት እስከ ዛሬ ደፋ ቀና ስትል የነበረ፣ ስትወድቅ ተነሳ የነበረ፣ በዙሪያ እየበሉ አንተ ስትጾም የነበረ፣ በዙሪያ ያሉት ፈርድ መስገድ ያቅቷቸው አንተ ሱና ትሰግድ የነበረ፣ በዙሪያ ያሉት ሰዎች አዎ ብዙ መሰናክሉን አልፈህ ይኸው አመት የዘጋህ أقبل ያላ እንግዲህ አሁን ረመዳን መጥቶልሃል።
ፊትህን መልስ።
አዎ፣ የኢባዳውን ማርሽ ረግጠህ ንዳ ነው። ወስዋሱ ሁሉ ተወግዶልሃል። አጃቢህ በዝቷል። የማይሰግደው መስገድ ጀምሯል። የማይጾመው መጾም ጀምሯል። መሰናክሉ ተነስቷል። አንተ ቀጥል፣ ግፋ። አንተ ዳር የነበርከው እድሉን ተጠቀም። يا باغي الشر ማለት يا مريد المعصية أقصر ጋብ በል፣ أمسك عن المعاصي ተቆጠብ ከወንጀል፣ وارجع إلى الله ወደ አላህ ተመለስ። فهذا أوان قبول التوبة ይህ አጋጣሚ ተውበት የሚቀበልበት ወር ነው። وزمان الاستعداد للمغفرة ምህረት ለማግኘት የምትዘጋጅበት አጋጣሚ ነው፣ ተጠቀም። ولعل طاعة المطيعين وتوبة المذنبين ورجوع المقصرين في رمضان من أثر النداءين። በዚህ ጥሪ ነው አብዛኛው የሁለት ጥሪ ነው። አንተም ቀጥል አንተም ጋብ በል በሚለው አባባል ይላሉ። نتيجة إقبال الله تعالى على الطالبين ولهذا ترى أكثر المسلمين صائمين حتى الصبيان ህፃናቶች ሳይቀሩት ጾመው ታያለህ። حتى الصغار والجوار بل غالبهم الذين يتركون الصلاة ሶላት የማይሰግደውም ይሰግዳል። يكونون حينئذ مصلين በዛ አጋጣሚ ተጋብዘው የማይሰግዱት ይሰግዳሉ። مع أن الصوم أصعب من الصلاة እንዲያውም አስቸጋሪ እኮ ጾም ነው ተሶላት የበለጠ። ተሶላት የበለጠ አስቸጋሪው ጾም ነው። እንደዛም ሆኖ ግን አዎ የማይደክሙ የማይሰንፉ አሉ። وهو يوجب ضعف البدن ምነው ጾም ያደክማል። ረሃብ አለ፣ ጥም አለ፣ ድካም አለ፣ እንቅልፍ አለ። ያ ሁሉ ተቋቁመው የማይጾም የለም። አላህ እንግዲህ የፈረደበት ሲቀር ማለት ነው። يقتضي الكسل عن العبادة وكثرة النوم عادة በአብዛኛው ሌሊትን መቆም ስላለ ቀደም ድካም ስላለ አዎ የእንቅልፍ ይፈታተናል።
የእንቅልፍ ይመናም። አዎ።
ومع ذلك ترى المساجد معمورة እንደዛም ሆኖ መስጂዶች ያሸበርቃሉ በጀማዓ። وبإحياء الليالي ሌሊቱ حي ይሆናል። مغمورة والحمد لله ولا حول ولا قوة إلا بالله። እና ይህ ወር የተውበት ወር ነው። ተውበቱ የእውነት ከሆነ إذا كانت حقيقة تقبل ተውበቱ የእውነት ከሆነ አላህ ይቀበላል። وإن كان الذنب عظيما ወንጀሉ ምን የገዘፈ እንኳ ቢሆን አላህ ተውበትን የሚቀበልበት ወር ነው። ምነው ተውበተኛን አላህ ይወደዋል። إن الله يحب التوابين ويحب ይህን እድል ለማግኘት ሰይጣንን የሚያበሳጭ ተውበት መቶበት፣ ሰይጣንን የሚያናድ ተውበት፣ አላህን የሚያስደስት ተውበት፣ توبة نصوحا يا أيها الذين آمنوا توبوا إلى الله እንዳለው ማለት ነው። ሐሰን አልበስሪ ምን ይላሉ?
ታላቁ ታብዒ لما أهبط الله عز وجل إبليس፣ ኢብሊስን አላህ ከራህመቱ ሲያረቀው عليه اللعنة፣ فبعزتك وعظمتك፣ አላህ ሆይ በልቅና በሀያልነት ይሁንብኝ፣ إني لا أفارق ابن آدم حتى تفارق روحه في جسده። ምን ቢጾም ቢሰግድ በኒ አደምን ለማሳሳት ቆርጬ ተነስቻለሁ። በልቡ ውስጥ እነሰነሳለሁ፣ እወሰውሳለሁ። يوسوس في صدور الناس እንዳለው የማይሰግደው እንዳይሰግድ፣ መጾም ያለበትን እንዳይጾም ከአንተ ጋር ለማጣላት ጥረት አደርጋለሁ። ሩህ እስካልወጣኝ ድረስ ተስፋ አልቆርጥም ሲል አላህም سبحانه وتعالى ምን አለ? وعزتي وجلالي፣ በልቅናዬ በሀያልነት ይሁንብኝ፣ لا أحجب التوبة عن عبدي حتى يغرغر بها፣ ጣረ ሞት እስካልገባ ድረስ ወይንም ሞት እስካልቀደመው ድረስ የተውበትን በር አልዘጋበትም አለ አላህ በባሪያዬ ላይ። ይህ ሐዲስ እንግዲህ መረጃ ለሚፈልግ ሰው ኢማሙ አሕመድ የሚዘገቡት ነው። ሪጃሉ ሶሒህ ነው፣ ሪጃሎቹ ያወሩት ማለት ነው። በሌላው ሪዋያ لما لعن إبليس፣ አላህ ሲረግመውና ሲያረቀው سأله النظرة፣ የእድሜ ድሃ አታድርገኝ እድሜ ስጠኝ ብሎ አላህን ለመነ። አላህ ዱዓን ተቀባይ ነው ለካስ። حتى ኢብሊስንም ቢሆን ዱዓውን ተቀበለው እኮ ለማይታግኝ حتى ካፊርም ቢሆን ቢለምነው አላህ አይከለክለውም። የሚከለክለው ምህረትና ጀነትን ብቻ ነው። ጤና ስጠኝ ይሰጠዋል፣ ሀብት ስጠኝ ይሰጠዋል፣ ስልጣን ስጠኝ ይሰጠዋል። ኢብሊስንም ሰጥቶታል። አትምረኝም አይደለም አልምርህም፣ ይህ እንግዲያስ የእድሜ ድሃ አታድርገኝ አለ። إلى يوم القيامة ድረስ አቆየኝ አለ። إلى يوم يبعثون አላህም ተቀበለው። እስከ መጀመሪያው እስራፊል እስከሚነፋ ድረስ ትቆያለህ አለው። በዛን ጊዜና فأنظره فقال وعزتك لا أخرج من صدر عبدك፣ ከባሪያህ ልቦና ውስጥ አልወጣም አልርቅም አለ። حتى تخرج نفسه፣ እንዳ በእስልምና ኑሮ በእስልምና ሲሞት ብቻ ነው የኔ ኪሳራ፣ የሰውን ልጅ ለማሳሳት ቆርጬ ተነስቻለሁ አለ። فقال الرب وعزتي وجلالي لا أحجب التوبة፣ እኔም የተውበትን በር አልዘጋበትም። عن عبدي حتى تخرج نفسه፣ ነፍሱ እስከምትወጣ ድረስ ብሏል። እና فانظر إلى رحمة الله ورأفته፣ እንግዲህ የአላህ ራሕመት የአላህ እዝነት شوف على عباده ለባሮቹ በባሮቹ ላይ ያለው እዝነቱ أن سماهم مؤمنين بعدما أذنبوا፣ ወንጀለኞችን ሙእሚን ብሎ ጠራቸው አላህ። يا أيها الذين آمنوا፣ ሙእሚን ሰው ነው፣ ምንም ቢሆን መላኢካ አይደለም፣ መሳሳቱ አይቀርም። توبوا إلى الله፣ ተውበቱ ወንጀሉ ሰጋኢር ሊሆን ይችላል፣ ከባኢር ሊሆን ይችላል። ሁሉም በያለበት ከጥፋቱ ይመለስ። ከተመለሳችሁ ደግሞ እኔ መሐሪ ነኝ አላህ።
በጣም ጥሩ ጠቃሚ ሀሳቦች እየተነሱ ነው። ሸይኽም ትንሽ ፋታ ማግኘት አለባቸው።
ይዘውን ሄዱ።
እንዲሁ ሀሳቡ በጣም ጥሩ ነው። ከምህረት ጋር በተደጋጋሚ ከኡስታዝ በድር ጋርም ስናነሳ በአላህ ስሞች ዙሪያ የአላህን ምህረት ሰፊነት በጣም እንደ አዲስ እየሰማን እንደ አዲስ እየተማረን ነው። አልሐምዱሊላህ። በተለይ ያለፈው ሳምንት ላይ አልገፋር አልገፉር በጣም ድንቅ ነበረ። በመሀል ግን ሲያነሱ እድሜ ለመነ ብለው ነበረ። አባ ሙራን ማለት አባ ሙራ ይባላል አይደል?
አባ ሙራ።
ለምንድን ነው የተባለው?
ልጅ አለው፣ ሙራ የሚባል ልጅ አለው።
ነው እንዴ? እንዴ?
ዋና ዋና ወደ ዘጠኝ ልጆችን እቆጥርልሃለሁ።
እስቲ እንስማ።
አሁን ይሄ ሰውዬ ይታሰርበት እንጂ ይሄ ሸይጣን ይታሰርበት።
በየመሀሉማ እንዲህ አይነት ነገሮችን መስማት አለብን ሲሉ እኔ ባይሆን ላነሳ የነበረው እኔ ሳልሆን actually እንዲሁ አሁን ተመልካችን ቢሆን አእምሮ ውስጥ በሆነ መንገድ ውልብ ይልበታል ብዬ አስቤ ነው።
እድሜ ልኩ መታሰሩ ማነው?
ምን ማለት ነው? አሁን በጂኒና በሸይጣን እነሱ የሚኖሩበት የመናፍስት ዓለም አለ አይደል? ሞት የለም እንደዛ። በዚህ ጉዳይ ላይ የሚያውቁት ነገር አለ ሸህ? ለምሳሌ አሁን ሰው ይወለዳል፣ ይሞታል። በቃ መሞትና ምንድን ነው ህይወትና ሞት የሚባል ዓለም ውስጥ ነው የምንኖረው።
አለ
እነሱም ጋር አለ ህይወትና ሞት
አለ እንጂ የለም። ህይወትና ሞት የሌለው አላህ ዘንድ ብቻ ነው።
እስከ የውመል ቂያማ
ኢብሊስ ግን እስከ የውመል ቂያማ ድረስ ይቆያል።
እሷን እኮ ስላሉ
ዋናው ነው እሱ።
ዋናው እሱ أنظرني ብሏል፣ አቆይ ብሏል።
ኢብሊስ የሚባለው አንዱ ብቻ ነው እንዴ?
ዋናው አባቱ أبو الجن።
አሃ፣ የጂኖች አባት።
የጂኖች አባት፣ የሰው ልጆች አባት አደም እንደሆኑ የእኛ አባት ሙተዋል፣ አደም ዓለይሂ ሰላም። እሱ ግን አለ።
ሱብሓነል መሊክ።
أنظرني እንዲያውም ብልጠቱ إلى يوم يبعثون ነበር ያለው።
ኢብሊስ ሀዋ አለችው እንዴ?
እስራፊልም ነፍቶ ሰዎች ሙታኖች እስከሚነሱ ድረስ የዛ ጊዜ ድብልቅ ብሎ እሱም ሞትን ሳይቀምስ ሊቀላቀል ማለት ነው። አይ እና ምን አለው አላህ? إلى يوم معلوم አለው። መጀመሪያው እስራፊል እስከሚነፋ ድረስ ትቆያለህ። ያን ጊዜና ፍርድ ቤት ትበላለህ፣ ትሞታለህ፣ ዳግም ትቀሰቀሳለህ ተባለ።
አሁን ይሄ ኢብሊስ የሚባለው ከጀነት የተባረረው ነው አይደል?
አዎ።
እዛ አብድራህማን ነበር ስሙ ይባላል።
لإبلاسه من الرحمة፣ ኢብሊስ እኮ የተባለው ተስፋ ለመቁረጡ እኮ ነው እንጂ ስሙ አዛዚል ይባላል። ዋና ስሙ አዛዚል።
ማን ነው?
ኡስታዝ፣ ሀዋ አለችው ለሱ? ለአደም ሀዋ አለው፣ ለኢብሊስስ?
አለው።
አለው።
አደስ ማን ትባላለች?
ኧረ ምን የሚያደርግ አልፈልግም።
እና
መኖሯ ብቻ።
አዛዚል አሉ ስሙ።
እኔ ሰርጉ አልተገኘሁም። ሰርጌ በላው።
ማናቸው እንዲህ ያሉት? አንድ ሼክ ናቸው።
ኢብሊስ ሚስት አለው ወይ? ይኖረዋል እንጂ እንዴት ሚስት ይወለዳል እንዴ? ይራባ የለም እንዴ? وذريته ብሎ የለም እንዴ? ማን ትባላለች? እንግዲህ ሰርጉ የዋለውን ጠይቀው።
እኔ አልተገኘሁም አሉ።
ተማም፣ ረመዳን ዋዜማ ላይ ነው የምንገኘው። ስለ ተውበት ሀሳብ እየተለዋወጥን ነው። ስለ እስቲግፋር፣ ወደ አላህ ስለመመለስ፣ የከረምንበትን የኃጢአት ሰፈር ምናምን ለቀን ደግሞ አላህ በረሕመቱ በመግፊራው እንዲታረቀን ወደ እሱ የምንዋደቅባቸው ውድ ቀናት almost ከፊታችን ቆመዋል። ከ24 ሰዓት በኋላ ምናልባትም ወደዚህ ረሕመት ዓለም እንሻገራለን። የጀነት በሮች የሚከፈቱበት ነው። ለወሩ ክብር አይደለም እንደሱ ሲባል እንሰማለን። የአላህን እዝነት ማሳያዎች ናቸው እነዚህ፣ ሌላ ነገር አይደለም ትርጉማቸው። እዛ ውስጥ እኛ ምን ያህል እየተዘጋጀን ነው የሚለው ነው ለማንሳት እየተሞከረ ያለው። በመሀል ግን ማነው አዛዚል ተነስቶ ስለ
ታስሯል።
አፈዝከው ስሙን። የእሱ መታሰር ራሱ ማዕናው ብዙ ነው አይደለ? የነፍስያ ትግል፣ ነፍስያን በረሃብ ደግሞ ይሄ ወስዋሱን ደግሞ አላህ እግረ ሙቅ ውስጥ ከቶት ትንሽ ነፃ ያደርገናል። በዚህ ጥሩ አጋጣሚ ለኸይር እንነሳሳ፣ እንዘጋጅ። አጠቃላይ መልእክቱ ነው። ተመልሰን ስንመጣ ደግሞ ቀሪ ሀሳቦችን እናንሳለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ቀደም ሲል ኡስታዝ እንግዲህ ረመዳንን እንዴት ምንድን ነው ማድረግ ያለብን፣ በተለይ ተውበት ላይ ማድረግ ያለብን ነገር ሲነግሩን ነበረ። ከመጀመሪያው ቀን ጀምሮ ተራዊሕ ሰላት ላይ መጣድ አለብን። የመጀመሪያው ምሽት ዋዜማው ከዚያ ጀምረን መስጂድ መገኘት እንዳለብን እያሳሰቡን ነው። ምን ያህል ምክንያቱም የጀነት በር ይከፈታል ብለውናል። ምን ያህሎቻችን ጀነት ለመግባት ተዘጋጅተናል? ይህንን ጀነት ለመግባትስ ምን ያህል ወደ ጀነት የሚያስገቡ ስራዎችን ለመስራት ተዘጋጅተናል? ራሳችንን ፈትሽ፣ ራሳችንን ጠይቅ። ከኡስታዝ ጋር የጀመርነውን ቆይታ እኛ እንቀጥላለን።
ተማም።
የአዛዚልን ነገር እንግዲህ ይታሰርና 24 ሰዓት ቀርቶታል። እሱ ወደ እስር ቤት አረፍ ሲል እናወራዋለን።
አዎ፣ አይ አብዱራህማን ሲባልም ሰምቻለሁ።
አዎ፣ ሞራ የሚባለው ልጁ ማን እንደሆነ እንዴት እንደሆነ ስራ ድርሻ አላቸው ዋና ዋና ልጆቹ።
አጂ
በዝሙት ላይ ብቻ የተመደባለ።
በምን?
በዝሙት ብቻ ሶላት አላህ ጋር ለማጣላት ሶላት ሰዎች እንዳይሰግዱ በውዱ ላይ የተመደባለ ሰዎች ውዱ እንዳያደርጉ፣ ውዱ ታደርጉም ደግሞ ውዱ እንዲያበላሹት ሱናው እንዳይጠብቁ በሶላት ላይ የተመደባለ፣ በዝሙት ላይ የተመደባለ።
ከዘጠኙ
ሁሉም ስራ ድርሻ አለው። ያን ስራ ድርሻውን ዛሬ ስንት ሰው አታልሃል? ስንት ሰው ግምገማ አለ።
ግምገማ አለ።
ይሸለማል።
ይሸለማል። በተለይ ያጋደለ ሰው ይሸለማል። ኒካ እንዲፋቱ ያደረገ፣ እንዲደባደቡ ያደረገ፣ ኒካ ያስወረደ፣ ኒካ እንዲወርድ ያደረገ።
Okay፣ ልክ አሁን match of the man ምንድን ነው man of the match ነው እንደሚባለው ማለት ነው።
አንዱን ያወጣና እንትን ያለብሷል፣ ዘውድ ያለብሷል።
የሚገርም ነው። ሱብሃነላህ፣ ኮከብ ይባላል ማለት ነው።
አዎ። እና ኢብሊስ لعنة الله عليه።
አሚን።
ታስሮ ከሚቀርላቸው ሰዎች አላህ ያድርገንና።
አሉ ማለት ነው ኡስታዝ፣ ታስሮ የሚቀርላቸው ተውበት አድርገው የገቡ
ታዲያ ጠንካራ ባሮቹ መች ይሰጣሉ? አበድን ታምናው ረመዳን ድረስ እስካሁን ድረስ ያላገኛቸው አሉ። ኢብሊስ እኮ ያላገኛቸው አሉ እኮ፣ ያልዋሹ፣ ያልሰረቁ፣ ዝሙት ያልሰሩ፣ አላህ ጠላው ቦታ ያልደረሱት ሁሉ የአላህ ሙኽሊስ ባሮች፣ ጠንካራ ባሮቹ እስካሁንም አልሆንም አሉ፣ ወደፊት ይኖራሉ። ደካሞቹን ነው እንጂ
አልተፈታም ነው የነሱ አልተፈታም።
አልተፈታም። ጀነት ክፍት ነው ለነሱ ምንጊዜም።
ጀሃነም ዝግ ነው ለነሱ።
ያ አላህ ከእነሱ ያርገን።
እኛ እኮ ዋስ ሆነን የምናስፈታው ነው የሚመስለው።
ቶሎ ብለህ ሩጫ እንዲፈታ የኢድ ዕለት የምናደርገው ሩጫ።
እና ሰይጣን የማያሰራው ነገር የለም። ዛዛ ምንድነው? ቃል ፈቂሁ አቡለይስ ነስር ብን ሙሐመድ ይባላሉ። በኢማሙ አቡ ሐኒፋ ታላቅ ታዋቂ ሰው ናቸው። በ333 ነው የተወለዱት። የሞቱት በ370 ነው። በ373 ማለት ነው። ኢማሙል ፈቂህ አልኢማሙል ፈቂህ አልሐነፊዩ አልሙሐዲስ ናቸው። ዛሂድ ናቸው። الملقب بإمام الهدى ኢማሙል ሁዳ ይባላሉ። በግን يكنى አቡለይስ የሚለው ኩንያ እሱ ገዝፏል እንጂ واشتهر بكنيته አባታቸው በዘገቡላቸው ሀዲስ ሲዋሩን ይህን ሀዲስ እብኑል ቀይም ታላቁ ዓሊም አልጀውዚ ረውደቱል ሙሂቢን የሚባለው ላይ ዘግበውታል። መረጃ ለሚሉ ሰዎች ማለት ነው። ረውደቱል ሙሂቢን እዛም ላይ ዘግበውታል። سمعت أبي يحكي أن في بني إسرائيل كانت امرأة بغيا ዝሙተኛ ሴት ነበረች። وكانت مفتنة للناس بجمالها በቁንጅናዋ ሰውን ትፈትን ነበረ። እናም ያያት ሁሉ አይታገስም ማለት ነው። አላህ ለፊትና ፈጥሯታል። وكان باب دارها أبدا مفتوحا 24 ሰዓት ለዝሙተኛ ወንዶች በሯ ክፍት ነበር። እናም فكل من مر ببابها رآها ያያት ሰው ሁሉ فكل من نظر إليها افتتن بها والعياذ بالله ፈተና ላይ ይወድቅ ነበር። فإذا أراد الدخول إليها እሷን ለማግኘት ሲያነጋግራት احتاج إلى إحضار 10 دنانير 10 ዲናር ወይንም 10 ዶላር በለው ተፈለክ ያለው ነው ከእሷ ጋራ እንግዲህ የሚፈልገው ነገር ማግኘት የሚችለው። እናም فمر بها ذات يوم عابد من العباد በጣም አላህን ተገዥ የሆነ ባሪያ በዛ ሲያልፍ አያትና ፈተና ላይ ወደቀ። አይኗ አጅነቢ ሴት አይቶ የማያውቅ ኢብሊስ የማይሰራው ነገር የለም። ሩህ ካልወጣ ባሪያዬን ለማሳሳት ቁሜ ቆርጬ ተነስቻለሁ ብሏልና والعياذ بالله። እናም فوقع بصره في الدار وهي قاعدة على السرير فافتتن بها ተማረከ። فجعل يجاهد نفسه أعوذ بالله من الشيطان الرجيم ብሎ ለመሄድ ለማለፍ ሞከረ። ويدعو الله አላህንም ለመነ ليزيل ذلك من قلبه ውስጡ ገብታለች ተፍቃ ፍቅሯ ተውስጡ እንድትወጣ አላህንም ጠየቀ። فلم يزل ذلك عنه ግን ከውስጡ ልትፋቅለት አልቻለም። እና ነፍስያው አሸነፈች። وكان يكابد نفسه المكابدة الشديدة حتى باع قماشا መጣና አነጋገራት። ስለዚህ ይህን ያህል ገንዘብ ይዘህና ተባለ። ቁማሽ ልብሱን ሸጠ። አላህ ተፈተና ይጠብቀን ነው። ተማሪው ተሆነ ቦርሳውን ይሸጣል። ደረሳም ከሆነ ኪታቡን ይሸጣል። ስለዚህ አላህ ያልጠበቀው إلا من رحمه الله ካልሆነ በስተቀር እሷን ለማግኘት ሲል ልብሱን ሸጠ። እናም በቀጠሮ መጣ። فجاء إلى بابها وأمرت أن يسلم ذلك إلى وكيل لها ገንዘብ ተቀባይ አለ እዛ አስረክብ ገንዘቡን ክፈል ተባለ። ከፈለ። ووعدته وقتا لمجيئه በዚህ ሰዓት ና ቶሎ ተባለ። ከምሽቱ በዚህ ሰዓት አለ ቀጠሮ ተቀጠረው። እናም فجاء إليها في ذلك الوقت በዛ በተቀጠረው ሰዓት መጣ። وقد تزينت وجلست በውበት ላይ ውበት ጨምራለች። አላህ ሲፈጥራት ቆንጆ አድርጓታል። እንደ ደግሞ መቆነጃጃውን ሁሉ አሟልታ ጠበቀችው። እናም وقد تزينت وجلست في بيتها على سريرها አልጋዋ ላይ ቁጭ ብላ አገኛት። فدخل عليها العابد وجلس معها ለመጀመሪያ ጊዜ ከጎኗ ቁጭ አለ፣ በአንድ አልጋ ላይ ማለት ነው። ያው ሆሆ የሚለው ኢብሊስ ነው አብሯቸው ያለው ሰይጣን ነው። ታዛቢው رب العالمين ብቻ ነው ያለው። فدخل عليها وجلس معها على السرير فلما مد يداه إليها እጁን ወደ ትከሻዋ ላይ እንዲጣል አደረገ። እናም ጣል ሲያደርግ والعياذ بالله فتداركه الله برحمته አላህ በዝነቱ ደረሰለት። وبركاته تعرف في الرخاء يعرفك في الشدة። በአማን ቀን ጠንካራ ዒባዳ ያለው ሰው ዒባዳው ይደርስለታል። ከገባበት አሮንቃ እጁን ያዋጠዋል እና ያ ሊደርስለት ነው ያ ዒባዳው። እናም وعبادته المتقدمة فوقع في قلبه أن الله يراني የት ነው ያለሁት የሚለው ራሱን ጠየቀ። አላህ እያየኝ ነው አለ። እናም የዚህ አይነት ኢባዳ በጣም ደስ ይላል። ሲራጥን ያሻግር የለም እንዴ እንኳን ተዝህ ምን ይገርምሃል ይሄ። እናም يراني في هذه الحالة فوقع في عرشه فوق عرشه አላህ فوق عرشه ሆኖ ያየኛል። وأنا في الحرام ሐራም ላይ وقد أحبط عملي كله ስራ የተሰረዘ አለቀልኝ አለ። ጨዋ ልጅ እኮ አባቴ ቢያይ ይቆጣኛል እንኳን ይቅርና አባቴ ቢሰማ ይገለኛል ይላል እኮ እንኳንስ رب العالمين ይቅርና። فوسعت الهيبة في قلبه ድንጋጤ በድንጋጤ ተሞላ ልቦናው። وارتعدت فرائصه ደረቱ መምታት ጀመረ። وتغير لونه ፊቱ ተቀያየረ። فنظرت المرأة إليه ይህቺ ቆንጆ ተብዬዋ ያሳሳተችው ሴትዮ እያየችው ነው። فرأته متغير اللون መልኩ እየተቀየረ ነው። فقالت أي شيء أصابك ምን ሆንክ አለችው። قال إني أخاف ربي አላህን እፈራለሁ አለ። ይህ ለእሷ እንቆቅልሽ ነበር፣ የማይዋጥ እና የማይገባ ነገር ነው። فأذني لي بالخروج ፍቀጅልኝ ልውጣ፣ ክፈችልኝ በሩን እኔ አላህን እፈራለሁ። فقالت له ويحك ዋልህ አለችው። አዘነችለት። ይህ የሐዘን ቃል ነው፣ ሐዘን መግለጫ ነው። إن كثيرا من الناس يتمنون الذي وجدته ይህን እድል ስንቱ በወረፋ ላይ ነው ያለው ይህን እድል ለማግኘት ይህ እድል አትጠቀምም፣ ከእኔ ጋር አታድርም አይነት ነገር አለችው። فقال لها إني أخاف الله ታዛቢ ያለብኝ እኔ አላህን እፈራለሁ። وإن المال الذي دفعته إليك የሰጠሁሽ ገንዘብ ከሆነ هو حلال لك ይቅር ብያለሁ። فأذني لي አለ። ለካ ደግሞ ሂሳቡን ለማስመለስ ትፈልጋለህ እንዴ? የት ሀገር ፋራ ነህ? እሷ እያፌዘችበት ነው። አላህን አታውቅማ። فقالت له كأنك لم تعمل هذا العمل قط የዚህ አይነት ስራ ሰርተህ አታውቅም እንዴ አለችው። قال لا የመጀመሪያ ነው ከአጅነብይ ጋራ በሴት አዳሪ ቤት መገኘት። قالت المرأة من أين أنت አለችው። እንዲህ ያለ ሰው እንዲህ ያለ ወንድ አግኝታ ሰምታም አታውቅም። የት ሀገር ነህ? ስምህ ማን ነው አለችው። እናም وما اسمك አዎ ኧረ ስምህ ማን ነው? በዚህ ከተማ ውስጥ በዚህ ወረዳ በዚህ ክልል ውስጥ እንዲህ ያለም ሰው አለ እንዴ? ሁሉንም አይተዋለችና እንደዚህ አይነት ሰው አይታ አታውቅም። فأخبرها ስሟንም አገሩንም ነገራት። ስሙንም አገሩንም أنه من قرية كذا واسمه كذا አገሬ እዚህ ነው፣ ቤቴ እዚህ ቦታ ነው፣ ስሜም እከሌ ነው። فأذنت له بالخروج የማይበላ የማይዘራ ሆነ። ይሄ እንግዲህ አያድርም ቆርጧል። በቃ መዘግ ስሙንና አድራሻው መዝግባ ውጣ አለችው። ወጣ። ከዛ በኋላ ለመጀመሪያ ጊዜ እንግዲህ እንደ ቅርጫት ስጋ ቀራምቷት የነበረ ሴት ያለምንም ወንድ ብቻዋን አልጋ ላይ ቀረች። ራሷን ጠይቀች። ይህ ሰውዬ አላህን ፈርቶ ነው ፈጣሪውን እኔ ፈጣሪ አለኝ እንስ የለኝም ይኖረኛል እንጂ ታያለ ምን ነው የማልፈራውን ያለች። ፍሱሃቱል أفعال ይላሉ أبين من فصاحة الأقوال፣ ከጥሩ ንግግር ጥሩ ስራ ሰርቶ ማሳያ ሆኖ አይደለ? አሁን አይደለም። ለምን ነው እኔ የማልፈራው አለች። እንዲያውም እኔ ነኝ እንጂ እሱ ለመጀመሪያ ጊዜ ነው እንዲህ የሆነው። እኔ 7 ዓመቴ በዚህ ስራ ተጠምጄ ለምን ነው እኔ አላህን የማልፈራው ብላ ብቻዋን ካላህ ጋር ተነጋገረች። በዛው በባዶ ክፍል እያለች ተወበተች፣ ሰለመች። ነገ በሯን ቤቷን ልዘግታ ኢባዳ ልታደርግ እና ኢባዳ እያደረገች እያደረገች እያለ ቤቱ ተዘግቷል። ያ ዝሙተኛ ወንድ ሁሉ ይንቀዋለላል። ቢያንኳኳ በር የሚከፍትለት የለም። በኋላ ስታስበው ለምን ነው ቤቴን ሽጬ የማልሄደው? እሱ ቢያንስ በሐላል ባል ሊያደርገኝ ይችላል፣ ሚስት ሊያደርገኝ ይችላል። ካልሆነም የእሱ ጎረቤት ሁኜ ቢቻል ቤት ገዝቼ ካልተቻለም ደግሞ ተከራይቼ ከእሱ ጋር እኖራለሁ። የዛ አካባቢ ሰዎች ስለ ውዱም አልጠይቃቸውም፣ ስለ ሶላትም ታውቃቸዋለች። ሁሉንም እሷን ያልዘየረ የለም። የሰፈሩ ሰው ታዝበዋል ጠቅላላ። ወላ ሼህ ከሌ ወላ ሀጂ ከሌ ያ ሰው ብቻ ነው የአኺራ ጓዷ። እና ቤቷን ሸጠች፣ ንብረቷን ይዛ ሄደች። እየጠየቀች እየጠየቀች ሄደች። እሱ ከዛ ሰዓት ጀምሮ እያለቀሰ እየጮኸ ባዶ ክፍል ገብቶ ቀን እየጾመ ሌት ቆሞ እያደረ የት ሄደህ ነበር ላይ ነው የውመል ቂያማ አላህ ያን ገንዘብ የት አደረስከው? من أين اكتسبته وبمن أنفقته። ማንም ሰው ስለ ገንዘቡ ይጠየቃል አይደል? ከየት አመጣኸው? በምን አዋልከው? ያ ስለዛ ወጪ ሊጠይቀኝ ነው። ላልተሰራ ዝሙት እኮ ነው። የውመል ቂያማ ምን ልመልስ ነው? በዛች በሰጣት ልብሱን ሽጦ በሰጠው ገንዘብ ጠይቃለሁ ብሎ እና እያለቀሰ ነው። የውመል ቂያማ የት ሄደህ ነበር ሊለኝ እኮ ነው አላህ። እና ገንዘቡን የት አደረስከው ሊለኝ ነው እያለ እያለ እየጠየቀች እየጠየቀች እዛ ሀገር ደረሰች። የከሌ ቤት ያ ነው አሏት። ሄደች። ስጠይቅ ድሬ ቤተሰቦቹ እዛ ባዶ ክፍል ኸልዋ ገብቶ ቀን እየጾመ ነው፣ ሌት እየሰገደ ነው። እና አንድ ሴት ትፈልግሃለች አሉት። ትፈልግሃለች ሲሉት ማናት ብሎ ሲወጣ እሷ ናት። መስለሟን አያውቅም፣ መቶበቷን አያውቅም። እና እንዲያውቃት እንዲያስታውሳት ፊቷን ገለጠች፣ ሂጃቧን አወረደች። እዛ ጊዜና فصاح صيحة فوقع ميتا፣ ጮኸ፣ ደነገጠ። እቺ ሴትማ የውመል ቂያማ ተኔ ጋር ልትነሳ ነው። የባለጌ ጓደኛ አንኳኩቶ ይመጣል በርህ እኮ። ጭራሽ ደግሞ ስሜን ጠይቃ መጣች። ይቺ ሴትማ ጉድ ልትሰራኝ ነው የሚለው ነው ትዝ ያለው እሱ። ወጮኸ፣ ወደቀ፣ ሞተ። አላህን ድንጋጤ ጣለው፣ ሞተ። በኋላ ተቀበረ። እሷ እንግዲህ ተየት እንደመጣች አታውቅም። ከእናቱ ጋር ከእህቶቹ ጋር ስታለቅሱ አለች። እናትም አለቀሰች፣ ደከማት። እህቶችም አለቀሱ፣ ደከማቸው። አክስቶችም አለቀሱ፣ ደከማቸው። ሲደክማቸው ለቅሷቸው አቆሙ። የእሷ እምባ ግን አልቆመም፣ እያለቀሰች ነው። ኧረ ማነሽ? እኔ እህቱ ነኝ፣ እኔም አክስቱ ነኝ፣ እችም አክስቱ ናት፣ እችም እናቱ ናት። ኧረ ማነሽ አንቺ የት ታውቂዋለሽ? አውቀዋለሁ አለች። እሱም ብዬ ነበር የወጣሁት የአኼራ ጓድ ቢሆነ ብዬ። የት ታውቂዋለሽ? ታውቀዋለች። እና አላህን ሲፈራ እናም ለመሆኑ ወንድም የለውም አለች። ወንድም የለውም። እንደው እሱ ቢያንስ ከእሱ ጋር መኖር ፈልግ ነበረ። ካልሆነም ከእሱ ጋር ተጎራብቼ እሱን አላገኘሁም። ከእሱ ዘሮች ጋር ከእሱ ጎሳ ጋር መቀላቀል እፈልጋለሁ። ሌላው አስጠላት እኮ። አላህን የምትፈራ ሴት፣ አላህን የማትፈራ ሴት አላህን ከማይፈራ ወንድ ወላ ካፊርም ይሁን የምትጃጃል ትኖራለች። ግድ የለም። የሰለመ ለታ እንደሷ የሚንቀው የለም። አላህ ሂዳያ የሰጠው ለታ ወላሂ ሱመ ወላሂ ይሄን የጣለችውን ዲን እሷ ያነሳው ለታ እንደገና ደግሞ ሙስሊም ሆኖ የሚጃጃል አለ ካፊሯ ጋራ። ወላሂ አላህ ሂዳያ ያሰጣለት ለታ ብትጠየቅ እንደሱ የምትንቀው ሰው የለም። እና ወንድም አለው ገንዘብ የለውም። አረ ገንዘቡ ችግር የለም ገንዘብ ሞልቷል አለች። ተወንድሙ ጋር ተጋባች። ፈወለደት ሚንሁ ሰብአተ በኒን፣ ሰባት ወንድ ልጆች ተወለዱ። ሰባቱም በበኒ እስራኤል ጊዜ በየመንደሩ በየሰፈሩ ነብይ ነበርና ሰባቱም ነብይ ሆኑ ይባላል። ይህን እንግዲህ ኢብኑ ቀይም አልጀውዚ ረውደቱል ሙሒብን ላይ ዘግበውታል። አቡለይስ አሰመርቀንዲይም እንደዚሁ ተናገሩት ነው። ለማንኛውም አሁን የቀራላት አያ የነገራት ሀዲስ የለም። ሲፈራ አየችው። ለምን እኔ አልፈራውም አለች። እና ይህን ይመስላል። የዚህ አይነት ተውበት አላህ ይወፍቀን ነው።
አሚን ያ ረበል ዓለሚን። በጣም የሚገርምና በጣም የሚመስጥ ያለንበትን ሁኔታ ያለንበትን ቦታ ሁሉ የሚያስረሳ አይነት ቂሳ ነበር ሲነግሩ ነበር ኡስታዝ። ጀዛኩሙላሁ ኸይረን። ሁላችንም ወደ ራሳችን እንድንመለከት የሚያደርግ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እንግዲህ ቀደም ሲል የተውበት እንባዎች በሚገርም ሁኔታ ነው ሼኽ ሲገልጹልን የነበረው። በሚቀሩን ጥቂት ደቂቃዎች እንደ ነሲሃ ረመዳንን በሚመለከት እናንሳና በዱዓ እንውጣ። ሼኽ ብዙ መቆየት ያለብን አይመስለኝም በዚህ ሰዓት።
መርሐባ ኡስታዝ፣ ረመዳንን በተመለከተ ምንድን ነው ሊነገረን የሚገባው? የጀነት በር ተከፍቶ እኛ በተለያዩ ሁኔታዎች ላይ ነው የምንገኘው። በውሸት፣ በሐራም፣ እርስ በርስ በመተማማት፣ በመበዳደል ላይ ነው ያለነው። ሊመክሩን የሚችሉት ነገር ልንመለስ የምንችለው ይህ ረመዳን በህይወታችን ምናልባት የመጨረሻው ሊሆን ይችላል። ምን ያህል ቀን እንደምንቆይ የምናውቀውም ነገር የለምና ምንድን ነው ልናደርግ የሚገባው? እዚህ ላይ ቆይተን በዱዓ እንሰነባበት ኡስታዝ።
እናደርግ የሚገባው እንግዲህ ቆም ብለን ማሰብ ነው። ረመዳን ራሳችንን ራስን እንድናይ መቻል ነው። የት ነበርኩ፣ ምንድን ነው ያረኩት ብለን ጥፋታችንን አውቀንና ቆጥረን ስለዛ አላህን ይቅርታ መጠየቅ ነው። ተውበት ማድረግ ነው። ይሄ ከሆነ አለቀ ነገሩ። من تاب من الذنب كمن لا ذنب له እንዳለ ኃጢአቶች ይሰረዛሉ፣ እንደውም በሐሰና ይቀይራሉ። ይህን እድሉን ከተጠቀምን ማለት ነው። ተውበቱን ሙስተዚ ያላጋጮች ተውበት ከሆነ በራሱ ወንጀል ነው ራሱ። አንዳንድ ጊዜ እስቲ ቻው ኸምሩም አረቂውም ዚናውም ሸዋል ድረስ በዛ መለስበታል በሚል ንያ የሚደረግ ተውበት ተቀባይነት የለውም። ልቡን አንጠልጥሎ ቀልቡን አንጠልጥሎ ከወንጀል ጋር ቀጠሮ ሰጥቶ ያንን አንቅሮ በመትፋት የተውበት ሽሩጦች አሉ። አንደኛው ጸጸት ነው፣ ነደም ነው። ቅጥል ብሎ አንድ ዕቃ ሲጠፋው ሰው ይጸጸታል አይደል? ለምን ነው ያደረግኩት ያን ነገር ብሎ መጸጸት ነው። ሁለተኛው ከዛ ራቅ ፈቅ ማለት ነው። ሶስተኛው ወደዛ ላለመመለስ መወሰን ነው። ከዛ ውጭ ያለው ተውበቱል ሙስተዚኢን ይባላል። ያላጋጮች በፈጣሪ ማላገጥ የባስ ወንጀል ነው ራሱ የወንጀል ወንጀል ነው። ተውበቱል ሂረት ይባላል አይደል? አታ ተጅደል ፈረት የድመት ተውበት ይባላል። ስለዚህ የዛ አይነት ተውበት ከሆነ የሷሊሆች ተውበት ተውበተ ነሱሐ የዛ አይነት ተውበት ከተውበትን እንኳን ራሳችን ሌላ እናድናለን። እኛን ያየ ሰው ይድናል። እንደኛ ሁን ሳንለው እኮ ነው። ጥሪ ሳናደርግለት እኛን በማየቱ ብቻ በእኛን ባህሪ ለውጥ በማየት ብቻ ይመለሳል። እና አላህ እድሉን ታጋጠመን ረመዳን ካደረሰን ከኛ የሚጠበቀው ይኸው ነው። ይህን እድል መጠቀም ነው። የዛ አይነት ተውበት ተቶበትን ኢብኑል ቀይም ምን ይላሉ? ሐታ ሳሪቁ ሌባው ቢቶብት አሉ አላህ ሐላል ገንዘብ ይሰጠው ነበር አሉ። ዝሙተኛም የሐቂቃ ተውበት ብትቶብት ቆንጆ ትዳር አላህ ይሰጠው ይሰጣት ነበረ።
ግን ከዝሙት ውጭ ሌላ፣ ከስርቆትም ውጭ ሌላ ያለ አይመስለውም። እና አኼራ ብቻ አይደለም ዱንያም ይመቻቻሉ። አታ የዱንያው ህይወታችን የተመቻቸ ይሆናል። ሐቂቃ ተውበት ከተወበትን ዲሃው ይከብራል። ሌባው ሌብነቱን እንቅር አድርጎ ተተፋ አላህ ሐላል ገንዘብ ይሰጠዋል፣ ሐላል ስራ ይሰጠዋል። ዝሙተኛዋም እንደዚሁ ዝሙተኛው ሐላል ትዳር አላህ ይሰጣቸዋል። ትቶበቱ ማለት ነው። መተው ተቻለ። አንድ ቂሷ እንኳ አለ። ነቢዩላህ ዩሱፍ ዓለይሂ ሰላም እሷ ብታብድ እሳቸውን አቋት አይደለም ዙለይኻን ድንቅርቅር አረጋ በሯን ሞትኩልህ አለች እኮ፣ አበርኩልህ አለች እኮ፣ የፈለግሽ ሁኜ አልፈልግም። ፈስተዕሶመ አሻፈረኝ አለ ዩሱፍ። በመካከሉ ብድግ አለችና ፈቃመት ኢላ ሶነሚን ሙከለሉን ቢዱሪ ወልያቁት በወርቅ የተንቆጠቆጠ ጣዖት ነበራትና ሸፋፈነችው። ምን እያረሽ ነው አላት። አስተሕይ ሚን ረቢ አለች። አላህ ይራኒ አምላኬ እንዲያየኝ ብዬ እንደዚህ ስባልግ አለች። ይሄ ለዩሱፍ ጥሩ አጋጣሚ ነበር። አና አውላ ሚንኪ አላት። ለአንቺ ጣዖት ትዝብት ትፈሪዋለሽ፣ እኔ ነኝ የምፈራው። የእኔ ጌታ በር አይዘጋበት፣ ማብራት አይጠፋበት፣ ሁሉን ነገር የሚያይ ጌታ ነው ብሎ ለዩሱፍ ቅዋ ሰጠው ይሄ ነገር። እናም የሆነ ሆንና ተዋት። የኋላ ኋላ ባዕዱ ሙፈሲሮች እንደሚሉት አላህ ልጃገረድ አድርጎ ባሏን ገሎ ሐላል አድርጎ ሰጠው እኮ። ሐላል አዎ ሐላል።
በሐራም መንገድ በመተው።
አላህ እኮ ቀምቶ መስጠት ይችላል። ተፈለገ መቀማት ነው ሐራሙ እንጂ ገሎ መዳር ይችላል። የሰው ባል ገሎ ሚስት ማግባት አይቻልም፣ ወንጀል ነው። እሱ ገሎ መዳር ይችላል። አላህ ባሏን ገሎ ለዛውም ልጃገረድ አድርጎ ዳራቸው ዩሱፍን። እና በኋላ ደግሞ በሯን ንቅርቅር አድርገቻ። መጀመሪያ ለፋሂሻ ነበር በሯ ያዘጋጋችው ዝሙት ለመስራት፣ በኋላ ለዒባዳ እንደ ድሮ ውደጅኝ እንጂ አላት ዩሱፍ። አይ ተወኝ دعني አለችው። ድሮ እኮ ባዶ ነበርኩ አለችው። አሁን በአምላክ በአላህ ፍቅር ተሞልታለች። ይቅርታ አድርግልኝ አለችው። እሱም ቀጥይ ጥሩ ነው አላት። ወገለቀት الአብዋብ ሊልዒባዳ መጀመሪያ ለፋሂሻ በኋላ ደግሞ ለዒባዳ። የዛ አይነት ዩሱፍ ቢተዋት ሐላል አድርጎ አመጣት። እንዲያውም ሁለት ልጆች ወለዱላት ይላሉ ባዕዱ ሙፈሲሮች ነቢዩላህ ዩሱፍ ዓለይሂ ሰላም። ስለዚህ ለማንኛውም አላኩል ያህል የዛ አይነት ተውበት አላህ ይወፍቀን ይወፍቃቸው እህቶቻችን ወንድሞቻችን ምን ላይ ምን እንዲያጠፉ ምን ላይ ወድቀው እንደተነሱ ምን እንደሰሩ ራሳቸውም ያውቃሉ፣ ነፍሳቸው ታውቃለች፣ አላህም ያውቃል። በአላህና በእነሱ መካከል ያለው ወንጀል ተሱ ጋር መደራደር ነው። ይቅር በለኝ በቃኝ ተሆነ አላህ ለዚህ ለተውበተኛ ሽልማት አለው፣ ዋጋ አለው። ዋጋ የሚያስፈልግ የሚያስከፍል ሽልማት የሚያሰጥ ተውበት ለመተውበት እንዘጋጅ። ይሄ ነው የምለው። ቢላሂ ተውፊቅ።
ጀዛኩሙላሁ ኸይረን። በጣም ጥሩ የሆነ ነሲሐ ነው።
አላህ ተውበቱን እንዲያገራልን።
እንዲያገራልን። አማናም ያሉን ሰዎች ነበሩ፣ ዱዓ አድርጉልን ብለው ያሉ ሰዎች አሉ። ኡስታዝ አጠቃላይ እንግዲህ ለመላው ሙስሊም በመላው ዓለም ለሚገኘው ረመዳን አላህ በሰላም አስጀምሮ በሰላም እንዲያስጨርሰን።
አዎ እኛም እንግዲህ የምንጠይቀው አሁን ተዱዓው በስተፊት ሁላችንም አውፊ እንዲሉ ነው ተመልካቾች የታዘቡትም ካለ ቢነግሩንም እንቀበላለን። የበራሴ እቀበላለሁ። ሰው ተሳስተን እንደሆነ ሰው የሚያስቀይም ነገር፣ የሚሻክር ነገር፣ ለቃል በሚጎረብጥ ነገር ተናግረን ከሆነ አውፍ ይበሉን፣ እኛም አውፍ ብለናል፣ እኛም እንቀበላለን።
እኛም እንቀበላለን።
ረመዳናችንን ጾመን ተቀበለን ለመሸኘት አላህ ያብቃን። ስለዚህ የዱንያ አኺራችን አላህ ያሳምረው። የተመልካቾቻችንን የእኛንም ሙስሊም ሙስሊማቱን የታመሙን አላህ ያሽረው። አምረ ዱንያሁም የዱንያውን ሀጃቸውን አልጋ በአልጋ አላህ ያርግላቸው። እንግዲህ ሐዋኢጀና ሐዋኢጀ መን አውሷና ቢዱዓ ሐዋኢጀ ዱንያ ቢልመይሲራ የዱንያውን ሀጃ አልጋ በአልጋ አላህ ያርገው፣ ገር በገር አላህ ያርገው። የአኼራውን በመግፊራ አላህ ይቀይርልን። ያ ረበል ዓለሚን ያ አርሐም ራሂሚን። የታመሙትን እህቶች ወንድሞች አላህ ያሽራቸው። ሽረው ረመዳን የሚጾሙ አላህ ያርጋቸው። ይህም ረመዳንን መጾማቸው ደግሞ ክትባት አላህ ያርግላቸው። ለታመሙት መሻሪያ ላልታመሙትም ክትባት አላህ ያርግላቸው። ያ ረበል ዓለሚን የሚያስምር ኢባዳ የምናደርግ አላህ ያድርገን። ተነፍስያ ሸር አላህ ይጠብቀን። ሰይጣን ሲፈታ ረመዳን ተወጣ ሲፈታ ተማይፈታላቸው ታስሮ ተሚቀረው ዙምራዎች አላህ ያድርገን። يا رب العالمين يا أرحم الراحمين። ተረመዷን ትዝብት አላህ ይጠብቀን። አላህ ይጠብቃችሁ፣ አላህ ይጠብቃችሁ። በያላችሁበት አላህ ይፈርጃችሁ፣ አላህ ይፈርጃችሁ። ያ አላህ ተረመዷን ትዝብት ተቁርአን ትዝብት አላህ ይጠብቀን፣ አላህ ይጠብቃችሁ። ሀጃችሁን እጃችሁን ዘርግታችሁ በቀልባችሁ ነይታችሁ የጠይቃችሁትን ነገር ሁሉ ሀጃችሁን እንኳን የእናንተን የኢብሊስን ዱዓ ተቀብሏል። ዱዓችሁን አላህ ይቀበላችሁ። የዱንያ አኺራችሁን ዱዓችሁን አላህ ይቀበላችሁ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها። اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية። نسألك العفو والعافية والمعافاة الدائمة في الدنيا والآخرة يا رب العالمين أرحم الراحمين። سلمنا مع السالمين، نجنا مع الناجين، ولا تهلكنا مع القوم الهالكين بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።
ክቡራትና ክቡራን ተመልካቾቻችን ተመልሰን እንመጣለን። በያላችሁበት ጠብቁን።